በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ፣ አባትነት የሚሰየምበት ስም ያለህ የመጽናናትና የርኅራኄ አባትና አምላክ በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ለእኛ በጎ ነገር ያደረግህ ይቅር ባይ እግዚአብሔርን እናመሰግናለን። ረድተህናል፣ ጠብቀህናል፣ መግበህናል፣ አግዘህናልና ይችንም ጊዜ ሰጥተናልና ከልባችን እናመሰግንሃለን። አቤቱ በሕይወታችን ስላረከው ሁሉ መልካም ነገር፣ በፊታችን ስላለፈው መልካምነትህ ተመስገን እንልሃለን። የሁሉ አባት የሁሉ ዓይን ተስፋ የሚያደርግህ ዛሬ በየቤቱ አጋንንት የሚሰሩባቸው ጋኔን የሚሰራባቸው ሰዎች በላያቸው ያለ ክፉ በኢየሱስ ክርስቶስ ስም ከነሱ ተነቅሎ እንዲገባ እንድታዝ እንለምንሃለን። ማንም ሰው ጤነኛ መስሎ በትክክልም ታማሚ ሆኖ ታስሮ በስርዓት ያለው ሁሉ ከስሞች ሁሉ በላይ በሆነው ስምህ፣ አሸናፊ በሆነ ስምህ፣ የመድኃኒት ቀንድ በሆነ ስምህ፣ ኢየሱስ በተባለ አዳኝ መድኃኒት በሆነ ስምህ፣ ጉልበት በሚበረከበት ስምህ፣ ጻድቃን ቅዱሳን በሞቱለት ስምህ እንለምንሃለን። በአንተ ያለ ክብር ለአብና ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወደዳችሁ እግዚአብሔር ልጆች፣ በክርስቶስ ቤተሰቦቻችን፣ ዘመዶቻችን፣ እጅግ የታደላችሁ፣ እጅግ የተወደዳችሁ፣ እግዚአብሔር የወደዳችሁ ልጆች ቤተሰቦች ያደረጋችሁ ሁላችሁ እንደምንቆያችሁ እግዚአብሔር ይህን ጊዜ ስለሰጠን ስሙ ብሩክ ይሁን። እንግዲህ ይሄ ጾም ነው። በጾም ጊዜ ደግሞ በጎ ነገር ለመስራት እጅግ በጣም ጥሩ ነው። ድሆችን እያገዛችሁ ያላችሁ ብዙ ቤተሰቦችን አንዳንድ ቤተሰብ ይዛችሁ እየረዳችሁ ያላችሁ በርቱ፣ በፍጹም እንዳታቋርጡ እግዚአብሔር የሰጣችሁን የቤት ስራ። አዲስ ሰዎች ያልሰማችሁ ሰዎች፣ አንድ እናት ሁለት ልጆች ያሏት፣ አንድ ልጅ ያላት፣ ያለ አባት ልጆቿ የምታሳድግ፣ እነዚህን እናቶች ለመደገፍ በዚህ ቻናል በኩል የምንሰራው ስራ አለ። በጣም ብዙ ሰዎች ይሳተፉበታል። ያልሰማችሁ ሰዎች አንዲትን እናት በዓመት ውስጥ 20 ሺህ ብር 25 ሺህ ብር አካባቢ በሚኒመም ቢሰጣት ልጆቿ ማስተማር ብትችል፣ ልጆቿ ምሳ መቋጠር ብትችል እና ይህንንም በአንድ ላይ መክፈል ላይሆን ይችላል። ቢያንስ በዓመት 3 ጊዜ ሊሆን ይችላል የሚከፈለው። ውጭ ሀገር ያላችሁ እንደ ጾም ስትጾሙ ቁርሳችሁ የምታጠራቅሙ፣ ሌላም ሌላም ስራ መስራት እንደዚሁ የሰራችሁ ለእግዚአብሔር ስራ ብላችሁ የምታስቀምጡት ካላችሁ እነዚህም ቤተሰቦች አድራሻቸውን፣ ስልካቸውን፣ አካውንታቸውን አያይዤ ያስቀምጥላችኋለሁ። 0911 413 80 ስልኬ ነው። በዋትሳፕ፣ በቴሌግራም፣ በቫይበር መልእክት ታስቀምጡልኝ። ይህንን ስራ እንድትሰሩ መንፈስ ቅዱስ ያገዛችሁ እድለኞች ናችሁ። እግዚአብሔር እናንተን ቤታችሁን ሁሉ ይባርክ። የትናንትናው አምላክ እግዚአብሔር የእናንተ አምላክ እግዚአብሔር ትናንትና እንዴት አድርጎ እንዳሻገራችሁ ባሰባችሁ ዛሬንና ደግሞ ቀሪውን ነገን የነገውን ዘመናችንን የነገውን ዘመናችሁን እንድታልፉ እንድትሻገሩ በጣም ያግዛችኋል። ጌታ የትናንትናም ነው፣ ዛሬም እንዲሁ ደግሞ የነገም የዘላለምም አምላክ ነው። በሕይወታችን ውስጥ ትናንት የሰራው ስራ አለ፣ ዛሬም ደግሞ የሚሰራው ነገም የሚሰራቸው ስራዎች አሉ። በትውልድ ሁሉ የማይለወጥ ታማኝነቱ፣ አዳኝነቱ፣ ጠባቂነቱ፣ ታምር አድራጊነቱ ነበረ፣ ደግሞም ይቀጥላል። ግን ብዙ ጊዜ ትናንትና ያሳለፍነውን ወይም ትናንት ያለፍንበትን ስናስብ ነገንና ዛሬን ለመሻገር አቅም እናገኛለን። ብዙ ጊዜ ፍርሃት፣ ጭንቀት እና አንዳንዴ ግራ መጋባት የሚይዘን ትናንትናው ስለምንረሳ ነው። እስራኤል ከግብፅ ከወጡ በኋላ ትልቁ ችግራቸው ትናንትን የመርሳት በጣም የዛለ የነተበ ልቦና ባለቤቶች ነበሩ። እግዚአብሔር ይሰራላቸውን ስራ ቶሎ የመርሳት ልክ እንደ ሕፃናት ወይም እንደ አእምሮ ህመምተኛ ሰው ቶሎ ነገሮችን የመዘንጋት ችግር ነበረባቸው። በዚህ ምክንያት ዛሬን ማመን ያቅታቸዋል፣ ነገ መሻገር ያቅታቸዋል። ስለዚህም ተስፋውን እንዳይወርሱ በቃዴስ በርኔ በበረሃ እንዲወድቁ እንዲረግፉ አድርጓቸዋል። አያችሁ፣ ትናንትናን ስታስታውሱ በእግዚአብሔር ስራ ያለፋችሁባቸው እነዛን ቀናት ስታስቡ ዛሬን ለማመን ነገን ለመሻገር ያግዛችኋል። ምክንያቱም የትናንትናው ጉዞ የኛው ጉዞ የዚህም ዘመን ጉዞ ነው። ትናንት እስራኤል ባሮች ነበሩ በግብፅ፣ እኛም ዛሬ በዓለም ስርዓት ባሮች ሆነን ኖረናል። ለዓለም ስንገብር ስንሰራ ኖረናል። ስንለፋ ዓለምን ለማገልገል ስናጠና ስንማር ኖረናል። ግን ያገኘነው ምንም ነገር የለም። ብዙ ነገር ከፍለናል፣ ግን የተቀበልነው ከዓለም ትንሽ ነው። ግብፅ አገር እስራኤል ብዙ ይከፍሉ ነበር። ትንሽ ነገር ዱባና ድንች ነበር የሚቀበሉት ደሞዛቸው። ባርነት እንደዚህ ነው። ስለዚህ ትናንትና የነበረው እስራኤልና ዛሬ ያለን እስራኤል የእግዚአብሔር እስራኤል አንድ አይነት ነበር፣ አንድ አይነት ነን። እስራኤል በኋላ በእግዚአብሔር በሙሴ መሪነት ባህር ተሻግረው አልፈዋል። እኛም በኢየሱስ ክርስቶስ በመድኃኒታችን ባዳኛችን መሪነት የኩነኔንና የእሳትን ባህር አልፈን የምሕረት ልጆች የሰላም ልጆች ሆነን ተሻግረናል። እስራኤል በቃዴስ በርኔ በጣኔዎስ በረሃ በምድረ በዳ ብዙ ዘመን ተጉዟል። እኛም ሕይወት እንደ ሰልፍ እንደ ምድረ በዳ እየሆነም ቢሆን እየተጓዝን ነው። ግን ጉዟችን ውስጥ ትናንት ከነበሩት ሰዎች ብርታትና ጥንካሬ ከስንፍናቸውም ደግሞ እንማራለን። ምክንያቱም ብልጥ ሰው አስተዋይ ሰው ከሰነፍ ይማራል ይላል። ስለዚህ ትናንትና የነበሩ ሰዎች በዛ በምድረ በዳ የረገፉ ሰዎች ምን ሆኖ ረገፉ ብትሉ ያለማመን ችግርና ትናንትናን የመርሳት ችግር ነው። ያሻገራቸው እግዚአብሔርን ቶሎ የመርሳት በጣም በፍጥነት ነበር የሚረሱት። በሲና ተራራ ላይ በኮሬብ በሲና ተራራ ላይ በመቆየቱ ምክንያት ሙሴ 40 ቀን ሲቆይ በቃ ትቶን ሄዷል ብለው በ40 ቀን ውስጥ ጣዖት ወደ ማምለክ ተመልሰው ነበር። አሮንን ካህኑን ጥጃ ስራልን ብለው ወርቅ አምጥተው አዋጥተው ጥጃ አሰርተው ለጥጃ ሲዘምሩ አገኛቸው ሙሴ ሲወርድ። ምን ያህል ፍጥነት እንዳላቸው እግዚአብሔርን ለመተው ትናንትን ለመርሳት ፍጥነት ያለን ሰዎች በጣም ብዙ ነን። ያን ትናንት ስለምንረሳ ዛሬን አምነን ለመኖር ተረጋግተን ለመኖር እንቸገራለን። ነገም በፍርሃትና በጭንቀት ውስጥ እንድናየው እንሆናለን። ደግሞ ትናንትናን እያሰቡ በትናንትናው ሰልፍ ያገኙትን ድል እያሰቡ የእግዚአብሔርን ማዳንና ኃይል ጉልበቱን እያሰቡ ደግሞ እየበረቱ ዛሬን የበረቱ ነገን የተሻገሩ ደግሞ ብዙ ቅዱሳን አባቶች ነበሩን። ከእነዚህም ውስጥ ትልቁ ዳዊት ለዚያ አብነት የምናደርገው ሰው ነው። ንጉሥ ዳዊት በማዕረግ መዝሙሩ የደረሰውን አንድ ዝማሬ እስቲ እንመለከት ለአብነት። የማዕረግ መዝሙር ነው። መዝሙር 129 ወይም በቅንፍ ውስጥ ማለት ነው 129፣ ዝም ብሎ ደግሞ 128 ነው። ስልካችሁ ላይ 129 ይላል። እዚህ ላይ ምን ይላል? ዳዊት እስራኤልን ወክሎ ያዕቆብን ወክሎ ራሱ እስራኤላዊ ነውና በያዕቆብ ጀርባ በያዕቆብ ወገብ ነበርና ያንን ወክሎ ይናገራል። እስራኤል ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ ይበል። ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ፣ ነገር ግን አላሸነፉኝም። ይህንን የሚል እስራኤል ነው። እስራኤል የእግዚአብሔር ሕዝብ። ጠላቶች ብዙ ተሰልፈውበታል። ግብጾች ተሰልፈውበታል። ፈርዖን ከሰረገላው ጋር ተሰልፎበታል። እስራኤል ላይ የግብፅ አሰሪዎች ባሮች አድርገው ተሰልፈውባቸዋል። በኋላ ከተሻገሩ በኋላ የአሞራውያን ንጉሥ ሲሆን የባሳን ንጉሥ ተሰልፎባቸዋል። ረጋሚው በለዓምና አስረጋሚው ባላቅ ተሰልፎባቸዋል። ኢያሪኮ መንገድ ዘግቶባቸዋል። ብዙ አይነት ሰልፍ ነበረባቸው። ሀገራቸው ሲገቡ ኤናቃውያን ይዋጓቸው ነበር። ነገር ግን አላሸነፉም ጠላቶቻቸው። እስራኤል ሁልጊዜ አለመሸነፉን ይበል ነው የሚለው። አልተሸነፍኩም፣ ሰልፍ ነበረብኝ ግን አልተሸነፍኩም። ቅዱስ ጳውሎስ አንተን እህቴን አንቺን የሚናገርበት አንድ ድንቅ ቃል አለ። ላንብብላችሁ። ይሄ በጣም አስፈላጊ እና እውነት ለመናገር ትልቅ ዶግማ የሆነ ቃል ነው። ገላትያ ምዕራፍ 6 ቁጥር 16 ላይ ምን ይላል? በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝም ቢሆን ወይም አለመገረዝ አይጠቅምምና ካለ በኋላ በዚህም ስርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤል ላይ ሰላም ይሁን ይላል። ሰላምና ምሕረት ይሁን። ስለዚህ አንቺ እህቴ፣ አንተ ወንድሜ፣ እኔ የእግዚአብሔር እስራኤል ነን። አባቶቻችን እስራኤል ዘነፍስ ነን ብለው ይላሉ በግዕዝ።
የእግዚአብሔር እስራኤል። እስራኤልም እንዲህ በል ዛሬ፣ አንቺ እስራኤል፣ አንተ እስራኤል እንዲህ በል፣ ጠላቶቼ ከልጅነቴ ጀምሮ፣ ከታናሽነቴ ጀምሮ፣ ከድህነቴ ጀምሮ፣ ከጉስቁልና ከስደትነቴ ጀምሮ፣ ከባይተዋርነቴ፣ ከብቸኝነቴ ዘመን ጀምሮ ብዙ ጊዜ ተሰልፎብኝ ነበር ጠላት በል። ነገር ግን አላሸነፉኝም። ተሸንፈ ቢሆን ዛሬ አትኖርም። እህቴ ተሸንፈሽ ብትሆኝ ዛሬ አትኖሪም፣ እዚያ አትገኝም። ይህን ትምህርት ለመስማት ጆሮሽ አይከፈትም። የተሸነፉ በቃዴስ በርኔ የወደቁ በጣም ብዙ ዘመዶችና ወገኖች፣ ወንድሞች፣ እህቶች፣ ዘመዶች፣ ጓደኞች አሉሽ አለ ወንድም። አንተ ግን አለ እዚህ ጋር እግዚአብሔር ረድቶ ትናንትን ተሻግረ ነው። መቼም ቢሆን ሰው ዛሬ ካለ ትናንትን ተሻግሮ ነው። ዛሬ ካለ እግዚአብሔር ትናንት አብሮ ስለቆመ ነው። ማንም አለ እግዚአብሔር ረድኤት ትናንትን አይሻገርም። ስለዚህ አሸነፉኝ አትበል፣ አሸነፍኳቸው በል፣ አላሸነፉኝም በል ነው የሚለን። ይሄ ለእግዚአብሔር የሚቀርብ አንዱ መዝሙር ነው። መዝሙር ዜማ ብቻ አይደለም፣ ንግግርም ነው። የእምነት ገለጣ ነው። በእምነት መናገር ነው። በእምነት ሁልጊዜ በቤትህ ውስጥ፣ በስራ ቦታ፣ በጓደኞች መካከል ብቻህን በጸሎትህ ማሸነፍን እግዚአብሔር እንደረዳ መናገር ለእግዚአብሔር መዘመር ጭምር መሆኑን ማወቅ አለባችሁ። በገና ያላጀበው፣ መሰንቆ ያላጀበው፣ ከበሮ ያላጀበው፣ ዜማ ያልተሰራለት መዝሙር ነው። አያችሁ፣ የማዕረግ መዝሙር ነው የሚለው ይህ ቃል። መዝሙሩ ወረቀት ላይ ነው ያለው፣ ግን የማዕረግ መዝሙር ነው። ልባችን ላይ ተጽፎ ሁልጊዜ በትናንትናው ሰልፌ በታናሽነቴ ጊዜ ያልተወኝ እግዚአብሔር እንዳልሸነፍ ረዳኝ ማለት ያስፈልጋል። ለምን ዛሬ እንድታምኑ ያደርጋችኋል። ይቀጥላል ዳዊት፣ ኃጢአተኞች በጀርባዬ ላይ መቱኝ፣ ኃጢአታቸውንም አስረዘሟት። እግዚአብሔር ጻድቅ ነው፣ የኃጢአተኞችን አንገት ቆረጠ። በእሱ ላይ የነበረው ሰልፍ፣ በዚህ በታናሽ ሰው ላይ የነበረው ሰልፍ ከጀርባ ነበር ውጊያው። ለምን ይሄ ሰው ከጀርባ ከሆነ ጠላቱ የሚወጋው እየቀደመ ነው ማለት ነው። ሁልጊዜም እህቶቼና ወንድሞች በሰው በተገፋችሁ ቁጥር፣ በተለያዩ ፈተና በተነካችሁ ቁጥር ምን መሰላችሁ የምታዩት? እየቀደማችሁ ነበር ማለት ነው። ሰዎች ጀርባችሁን ከመቱ እናንተ ከፊት ናችሁ ማለት ነው። ጀርባን የሚያጠኑ፣ ጀርባን የሚመረምሩ፣ ጀርባን የሚመቱ ጠላቶች ካሏችሁ ፊት ናችሁ ማለት ነው። የሚቀኑባችሁ፣ ወደኋላ ሊያስቀሯችሁ የሚፈልጉ ይዋጓችሁ ነበር ማለት ነው። መንገዳችሁ እንዲቋረጥ፣ ብርታታችሁ እንዲደክም፣ ጥረታችሁ፣ ልፋታችሁ፣ ስኬታችሁ እንዲደክም፣ እንዲሰበር ከኋላ የሚመቷችሁ ነበሩ። ግን እንደዚህ ሆኖ ሲያደርጉ እናንተን ሲያስጨንቁ አምላካችሁ ዝም አላለም። አንገታቸውን ቆረጣቸው ነው የሚለው። ያ ማለት ገደላቸው ማለት ነው። እግዚአብሔር የጠላትን አንገት ሲቆርጥ ሰላም ታገኛለህ። አንዳንድ ጊዜ በማታምኑት ሁኔታ ህይወታችን ሰላም የሚሆንበት ጊዜ አለ። በቃ የኔ ነገር እንደዚህ ነው የሚቀጥለው ያልን በብዙ ሰልፍ ውስጥ የነበር፣ በብዙ አይነት የህይወት ትግል ውስጥ ያለፍ፣ እንዴት ይሆን ፍጻሜ ያልን ሰዎች በማናስበው ሁኔታ ሰላም አግኝተን የምንቀመጠው ለምን ይመስላችኋል? የጠላታችንን አንገት እግዚአብሔር ስለሚቆርጥ ነው። አንገት ሲቆረጥ ማንም በሕይወት አይተርፍም። የሚገርፈንን የሚያሳድደንን አንገት ሲቆርጥ በእውነትም ሰላም ይሰማናል። ፍጹም ሰላም፣ ሰላማችን እንደ ወንዝ ይፈሳል። ስለዚህ ትናንትና ያለፍነው እግዚአብሔር ሰላም ያደረገን ስለረዳን፣ አብሮን ስለቆመና ስለተወጋልን ነው። ይህንን ሐሳብ ስታነቡ የሐና ጸሎት ትዝ አይላችሁም? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። አንተ ከፊት ትሄዳለህ፣ እሱ ከኋላ ይዋጋልሃል። መቼም እግዚአብሔርን እኮ እኛ ልብ ብለን አስበነው አይተን ቢሆን የምናመሰግንበት በጣም ብዙ ምክንያት አለ። ከኋላ ያለው ጠላት ሲመታ እኮ እኛ አናይም፣ እኛ አናይም። ስለዚህ ወድቆ ሰላም ሲሰማን ነው የምናየው። አሁን ወታደሮች ጦር ሜዳ ናቸው አይደል? የኢትዮጵያ ወታደሮች ስንት ልጅ ይሞታል፣ ስንት ወጣት ይሞታል፣ ስንት ጎልማሳ ይሞታል። እኛ አናይም። እዚህ ግን እነሱ ከሞቱ በኋላ በሚመጣው ነፃነትና ሉዓላዊነት ደግሞ እኛ ቀና ብለን እንሄዳለን። እንደዚህ ነው የእግዚአብሔርን ውጊያ፣ ልክ እንደዚህ ነው፣ ከጀርባ ነው። ስለዚህ እግዚአብሔርን ልናመሰግነው በእኛ ላይ ስላለው ስራና ማዳን ልናመሰግነው ዋጋ ልንሰጠው ይገባል። ትናንትን ያለፍነው በእግዚአብሔር ቸርነትና ታዳጊነት ነው።
እግዚአብሔር ጻድቅ ስለሆነ ነው ይላል። አሁን ትናንትና በነበረ ትምህርት ሀሳብ አንስቼዋለሁ። እግዚአብሔር ጻድቅ ስለሆነ ነው ይሄ ሁሉ የሚሆነው። እኛ ስለሚገባን አይደለም። እኛ በዛ ደረጃ ስለሆነን አይደለም። እግዚአብሔር ግን የኛ አባትና አምላክ የወለደን እሱ ጻድቅ ስለሆነ ነው የእኛን ጠላቶች ከኋላ እየጎተተ የሚጥልን። ዳዊት ይቀጥላል። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸው የሚመለሱ፣ በሰገነት ላይ እንደበቀለ ሳር ሳይነቀል እንደሚደርቅ ይሁኑ። አሁን አስገራሚ ምሳሌ ነው የሚያመጣው። ጽዮንን እግዚአብሔርን ተስፋ የምታደርገዋን ከተማ ምሽግ ተስፋ አድርጋ የምታድረዋን እሷን የሚጠሉ ሁሉ ይልና ወደ ኋላቸው ይመለሱ። ይዋጉ ይመጣሉ፣ ግን ወደ ኋላቸው ይመለሱ። ደግሞ የሚመለሱ አሜን። እናንተ የጽዮን ልጆች፣ ጽዮን የወለደቻችሁ፣ እናንተ የእስራኤል አምላክ ልጆች፣ እናንተ የድንግል ማርያም ልጆች፣ እናንተ የጽዮን ሰማያዊት የበጉ ሰርግ ልጆች፣ የሚጠሏችሁ ወደኋላ ይመለሱ። አይችሉም በእናንተ ላይ። አሁን የሚሰሙት ይሄ ታሪክ አጠቃላይ የኋላ ታሪክ ነው። ከጀርባ የሚሰራውን ነው የሚነግራችሁ ዳዊት። እኛ ከፊት ከፊት ነው የምናየው፣ ከጀርባ እናየው። ግን ይህንን ጀርባ እያሳየን ነው። ከኋላችን የሚጠሉን ይመጣሉ፣ ግን ይመለሳሉ። ክብር ይግባው። እንደው እነሱን እያየንና ሲመለሱ ሲመጡ እያየን ቢሆን በጭንቀት እንፈነዳ ነበር። እኛ ግን ፊታችንን ብቻ ነው የምናየው። እግዚአብሔር ይመስገን። ጠዋት ተነስታችሁ ካልጋ ስትነሱ፣ በስመ አብ ስትሉ፣ ስትጸልዩ፣ ቁርሳችሁን በልታችሁ ስትወጡ፣ በር ከፍታችሁ ስትወጡ፣ በእግራችሁ የምትሄዱ በእግራችሁ፣ በታክሲ የምትሄዱ በባቡር የምትሄዱ በባቡር፣ በመኪናችሁ የምትሄዱ በመኪናችሁ፣ ሰላም ስትወጡ ከኋላችሁ እኮ ስንት ነገር እየወደቀ ነው። ከኋላ እኮ ለእናንተ ሰልፍ እኮ አለ። የሚጠሏችሁ ከኋላ ይመለሳሉ። ክብር ይግባው። እረኛችሁ ስለማይተኛ። እነዛ ደግሞ ከኋላችሁ እናንተን ለማጥቃት የመጡ ሲጠሏችሁ፣ ሲደርቁ፣ ሲረግፉ አይሆኑ አወዳደቅ ነው የሚለው የሚወድቁት። ምንድን ነው የሚለው? ወደኋላችሁ ይመለሱ፣ በሰገነት ላይ እንደበቀለ ሳር ሳይነቀልም እንደሚደርቅ ለሚያጭደው በሰገነት ላይ አንዳንዴ እነዚህ ድንጋዮች ላይ አጥር ላይ የሆነ ደረጃ ላይ የሚበቅሉ ትንንሽ ሳሮች አሉ አይደል? ዝም ብሎ የሚነቀሉ በራሳቸው ጊዜ የሚደርቁ እንደዛ አይነት ስር የሌላቸው ስፍራ የሌላቸው ለማደግ እንኳን መብት የሌላቸው ይሆኑ ነው የሚለው። ደግሞም ይሆናሉ እግዚአብሔር እረኝነት ውስጥ ለምትኖሩ ለእናንተ። በመንገድ የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይሏቸውም። ጠላቶቻችሁ ምርቃት አይቀበሉም። እናንተን የሚያሳድዱ በእናንተ ላይ የሚነሱ ሁሉ በረከት በእናንተ ላይ ይሁን አይባሉም። ያልተባረኩና እግዚአብሔር ያልመረቃቸው ሆነው ይቀራሉ። ምክንያቱም እስራኤል ላይ የሚነሱ ናቸው። በእናንተ ላይ የሚነሱ ስጋ ለባሽ ሰዎች፣ በእናንተ ላይ የሚነሱ መናፍስት፣ በእናንተ ላይ የሚነሳ የትኛውም አይነት አውሎ ነፋስና አስነሺው ከኋላ ሲመታ ነው የሚኖረው። እግዚአብሔር ያንን አሳልፎ ነው ዛሬ እኛ እዚህ የደረስነው። ስለዚህ ዛሬ ከደረስን ትናንትን የተሻገርነውን ያን መንገድ በእውነትም በደንብ ካስተዋልን ነገም ደግሞ ፊት ለፊታችንን ለመሻገር አንፈራም። ልበ ሙሉዎች እንሆናለን። በእምነት ኢዮብ እንዲህ ይላል፣ ትናንትናን አልፈናል፣ በእርግጥ ትናንት ተሻግረናል፣ በዛሬ ግን ዋስትና የለንም ለሚሉ ክርስቲያኖች ኢዮብ የሚገርም ነገር ይናገራል። በኢዮብ መጽሐፍ ላይ ኢዮብ 8:9 ላይ በእርግጥ የተናጋሪው በልዳዶስ ነው ይህን ቃል የሚናገረው። ምን ይላል በልዳዶስ? እኛ የትናንትና ብቻ ነን፣ ምንም አናውቅም፣ እንደዚህ ብለን የምናስብ ከሆነ ይላል። የትናንትና ብቻ ነን፣ ትናንትና የበላን ዛሬ የምንራብ፣ ትናንትና ጠላቶቻችንን የጣለልን ዛሬ ጠላት የሚውጠን፣ ትናንትና መከራን ያለፍን ዛሬ ደግሞ መከራ ውስጥ የምንገባ፣ ትናንትና ቀን ይወጣልን ዛሬ ግን የሚጨልምብን ነን ወይ ይላል። ነን ወይ?
ትናንት አምላክ የሚረዳን ዛሬ ግን የሚረሳ ነን ወይ ካለ በኋላ ምንም አናቅም ይላል። ምንም እንደዚህ ከሆነ የምናምነው ምንም አናቅም ይላል በልዳዶስ። ስለዚህ እኛ የትናንትና ብቻ አይደለንም። የዕብራውያን ጸሐፊ በዕብራውያን መልእክት 13:8 ላይ ትናንት የረዳን አምላክ ጌታ ኢየሱስ ክርስቶስ መድኃኒታችን ትናንት ያሻገረን ከእናታችን ማኅፀን ሳንወጣ ጀምሮ ገና ሳንሰራ አጥንቶቻችንን የሚያይ ያወቀን እናታችን ሳታየን ያየን እስክናድግ ድረስ በሕይወታችን ሰልፍ ውስጥ የረዳን ያሻገረንና ያደረሰን ያሳደገንና ያስተማረን ነገም ደግሞ ያሁን ታማኝ መሆኑን ሲያሳይ ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ያው ነው ይላል። ስለዚህ እናንተ አምላክ የኔ አምላክ የአንቺ አምላክ ያው ነው። አሰራሩ፣ ታማኝነቱ፣ ፍቅሩ አይቀየርም። አባትነቱ፣ አምላክነቱ አይቀየርም። ስለዚህ ትናንትናችን ዛሬ የዛሬውን እምነታችንን ለመገንባት የዛሬው ደግሞ እምነታችን ነገን ለመኖር እጅግ በጣም ጠቃሚ መሆኑን ማስተዋል ይገባናል። አንዳንዴ ቅርብ የሆነ የማናስተውለው ግን እጅግ በጣም የሚጠቅመን ነገር አለ። ከዚህ ውስጥ አንዱ ትናንትናችንን እንዴት እንዳለፍን ማየት ነው። በዚህ ቃል ብዙ እንደታነጻችሁ ተስፋ አደርጋለሁ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት፣ እናታችን የእመቤታችን ቅድስተ ቅዱሳን በረከት፣ የመላእክት ሁሉ ጥበቃ አገልግሎት ከኛ ጋር ይሁን። ክፉ አይንካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ ቤተሰቦቼ። አጋፔን subscribe በማድረግ ቤተሰብ መሆንን እንዳትረሱ።